ወይ አድኑኝ እባካችሁ ልጄ። ወይ
ወይዘሮ ሌላ፣ ወይዘሮ ሌላ እስቲ።
እና ሳይ የሆነ ወረቀት አገኘው ኮመዲኖ ስር እና ያው እሱን አብረን እንድናይ ብዬ ነው።
እቺ ልጅ ሆን ብላ ጠፋችም ታግታም ጠፋችም ልናገኛት ይገባል።
ባሏ ምናምን ከእሱ ጋር ይሁን ወይስ ከጓደኞቿ ይሁን እሱ እርግጠኛ አይደለሁም።
አፎሚያ እንግዲህ ጠፍታለች ነው ያሉኝ።
ያልጠበቅነው ነው የሆነው። ከባድ ነገር ነው። ለእኔም ከብዶኛል፣ ለልጆቼም ከብዷል።
በቃ አይሰራም ስልኳ ራሱ ዘግተዋለች። ምን ዋጣት እንደምንል ራሱ አላውቅም። የሚያጓጓ ነገር የለም። ምን ሞት አለው ነገ እኔም አባቴ እንደሞተው ማንኛውም ሰው እንደሚሞተው ሞታለሁ።
ያለችበትን ቦታ በ map እንግዲህ በ GPS ለማግኘት እንሞክራለን። እሱ ብቻ አይደለም፣ ሌሎች መንገዶችንም እንጠቀማለን።
እያየችን ነው አባታችን አርፏል እንዴ! የአባቷ ዛሬ ተቀብሮ በንጋታው መጥፋት ማለት ምን ይሉታል? ይሄ ማየ ይኸውልሽ፣ ሁሉንም ነገር በመጥፎ ጎን ማየት የለብንም። አንዳንዴም እንዴ ትናንትና እየነገርኳችሁ እኮ ነው። አስሬ ስልክ እያየች ነበረ፣ ስልክ እያወራች ነበረ። ምን ይጨንቃታል እቺ?
ልጄ በጣም ተጨናነቀች።
ስሜታዊ ሆና በሀዘን ውስጥ ሆና ራሷ ላይ ጉዳት እንዳታደርስ የሚል ከፍተኛ ስጋት አለብን እኛ።
ልጄ ልጄ እባክሽ ነይልኝ፣ እኔ ልሞትብሽ ነው በልና አስተላልፍልኝ፣ ይሄንን በልልኝ።
ልጅ እያለን ይቺ የምንሰራት ፖስታ ለመጫወት በወረቀት የምንሰራት ፖስታ እንደዚህ አይነት ፖስታ ነች።
ምንድን ነው የምናደርገው? እሺ ሚኪ
ድረሱልኝ። ወይኔ የልጄ ነገር ባሰ፣ ደግሞ የባሰ።
ካሁን በኋላ የማረገውን ነገር መገመት አያቅታችሁም በእርግጠኝነት።
ምን ልታረግ ነው? ልጄን ተበላው፣ ልጄን ተበላው።
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተከታታዮች፣ ሚኪ ነኝ። ውድ ተመልካቾቻችን እንግዲህ ከቀብር በኋላ የቀብር ስነ ስርዓት በተካሄደ በማግስቱ በነ ዶክተር አፎሚያ ቤት ማለትም ያው እንግዲህ እንደተለመደው በጎረቤት ቤት ነው የምንገኘው፣ በሌላ ግቢ። አሁንም ቢሆን ጭራሽ ሰው እየባሰ ነው ያለው በነ ዶክተር አፎሚያ ቤት ዋና ቤት ውስጥ። እዛ እንግዲህ ትናንትም ከክፍለ ሀገር የመጡ ሰዎች አሉ ተብሏል። ዛሬም ጠዋት በጣም ብዙ ሰው ቤቱ ተጨናንቋል። ግን ዛሬ እዚህ የተገኘንበት ምክንያት ንጹህ ብርሃን እንግዲህ ጥሩ ነገር አልነገረችኝም። በተለይ ደግሞ ዶክተር አፎሚያን በተመለከተ ስለሷ መጥፎ ዜናን የነገረችኝ። ውስጥ እንግባ እንግዲህ ኤፍራታ፣ ወይዘሮ ሌይላና እንግዲህ ንጹህ ብርሃን ውስጥ እየጠበቁኝ ነው። ውድ ተመልካቾች ያለውን ነገር እማጣራ ይሆናል። እስኪ ምንድን ነው እዚህ ቤተሰብ ላይ ከቀን ወደ ቀን እየተፈጠረ ያለው ነገር በጣም አሳዛኝ ነገር ነው። በተለይ አቶ መላኩ ከሞቱ በኋላ ለነሱ የሚከብዱ ነገሮች ነው እየተፈጠሩ ያሉት። የአቶ መላኩን ህልፈት በተመለከተ እንግዲህ የአስክሬን ምርመራውም ሁሉም ነገር እንግዲህ ስለ አቶ መላኩ መረጃ ባንሰጥ ደስ ይለን ነበር፣ ግን የተወሰነች ነገርን ብትሆን ለእናንተ እናሳውቃችሁ። አቶ መላኩ እንግዲህ በሰዎች አይደለም የሞቱት፣ እኛም ያረጋገጥ ነው፣ ዶክተሮችም ፖሊሶችም ያረጋገጡት ነገር ነው። አቶ መላኩ በበሽታ ታመው ነው እንግዲህ የሞቱት። የበሽታውን መንስኤ ወይም ደግሞ የበሽታውን አይነት መናገር አንፈልግም። ከቤተሰቡ ጋር ያረግነው ስምምነት ነው። ይህንን ራሱ እንድንናገር አልፈለጉም። ለአካባቢው ሰውና ላለው ነገር ሲባል እኔ ውስጥ ልግባ ግራ ገብቶኛል። ማለት ዶክተር አፎሚያ በተመለከተ የሰማሁት ነገር ለእኔም ትንሽ ከብዶኛል። ውስጥ ልግባና ያለውን ነገር እንትን እምል ይሆናል። ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን ቆያችሁ? ተመልካቾች እንግዲህ ከሁለት ቀን በኋላ በዚህ ቤት ተገኝተናል ከካሜራችን ጋር። ግን እኔ ትናንት እዚህ ነበርኩ። የቀብሩ ሰዓት የቀብር ስነ ስርዓቱ የተፈጸመ ሰዓት እዚሁ ቤት ነበርኩኝ። ዛሬ በአስቸኳይ ንጹህ ብርሃን ደውላልኝ መምጣት አለብህ ብላኝ ነው የመጣሁት። እንግዲህ ተነጋግረንም ነበር። የሆነ ነገርም ከተፈጠረ ደውይልኝ ብዬሻለው። እሷንም ብያት ነበር ዶክተር አፎሚያን። የተፈጠረው ነገር አፎሚያ እንግዲህ ጠፍታለች ነው ያሉኝ።
እኛ መጥፋቷን ያረጋገጥነው ጠዋት ላይ ነው። ውድ ተመልካቾች፣ ጠዋት ላይ ነው መጥፋቷን ያረጋገጥነው፣ ግን ከማታ ጀምሮ አልነበረችም ነው ያሉኝ። በመጀመሪያ ደረጃ ከነሱ ጋር ሰላምታ ልለዋወጥና ወደ ተገናኘንበት ወደ ዋና ጉዳይ፣ ወደ አፎሚያ ጉዳይ እንምጣ። ምናልባት አፎሚያ ጠፍታለች በሚለው ጉዳይ ላይ በደንብ እናወራለን። አንዳንድ ሰው ሀዘን ሲያጋጥመው የሆነ ነገርን ሸሽቶ የመሄድ ነገር ብዙ ነገሮች አሉ። መጥፋቷንና አለመጥፋቷን የምናረጋግጥባቸው ብዙ መንገዶች አሉ። በምናረጋግጠው መንገድ እናረጋግጣለን። ወይዘሮ ሌይላ እንደምን ከረሙ? እንዴት ሰነበቱ?
እግዚአብሔር ይመስገን ሰላም ነኝ።
ይከብዳል። ትናንትም ተገናኝተን ነበር። በተለይ አቶ መላኩ በሚቀበሩ ሰዓት አስክሬኑ ወደ ተቆፈረው ጉድጓድ በሚገባ ሰዓት እንግዲህ ወይዘሮ ሌይላ በማበድ ነበር ሀዘናቸውን ሲገልጹ የነበረው። ራሳቸውን ከመሳት በማይተናነስ መልኩ ነበር እዛ ጋር ሲፈጠር የነበረው ድርጊት። እኔ በአይኔ በብረቱ ነው ሳይ የነበረው። ይሄ ቤተሰብ አቶ መላኩ በማረፋቸው በጣም ተጎድቷል። ከባድ የቀብር ስነ ስርዓት ነበር ያሳለፍነው። እንግዲህ ለእኔ ይከብደኛል። አሁንም እዚህ ቤት እየመጣው ቪዲዮ ስሰራ በጣም ይከብዳል። በተለይ ሀዘን ላይ የሆኑ ቪዲዮ መስራት በጣም ነው የሚከብደው። Normal ቀን ላይ case እንደምንሰራው መተን የሆነ ሰው ላይ እጅ መቀሰር ይሻላል። አሁን ሀዘን ላይ ሆኖ በጣም ከባድ ነው። ወይዘሮ ሌይላ ደክሟቸዋል ራሱ።
የኛ ጉዳይ አያልቅም። ምን ይደረግ ብለህ ነው ያልጠበቅነው ነው የሆነው። ከባድ ነገር ነው። ለእኔም ከብዶኛል፣ ለልጆቼም ከብዷል። እግዚአብሔር ይወቀው እንግዲህ ይህ ይሆኗል። ልጄም ይኸው እንግዲህ ታማለች፣ ተጨንቃለች፣ እያበደች ነበር። ደግሞ ጭራሽ ከማታም ጀምሮ አላየኋትም፣ ምን እንደሆነችም አላውቅም። ብፈልጋትም የለች። ግራ ገባኝ። እኔም ታመምኩ ራሴ ሁሉ። ምን ማድረግ እችላለሁ ከዚህ በኋላ? እሱም አይመለስ፣ እሱም እንዳልሆነ ሆኗል። ምን አመጣለሁ ብለሽ ነው? እናንተን ይባርካችሁ። እንግዲህ ልጄን ደግሞ ግራ ገባኝ፣ ተቀያይራብኛለች። ራሷ እንደሆነ ነገር ያደርጋታል። እየተጨናነቀችም ነበር። በቃ አትቅርብኝ፣ ብቻዬን መሆን ነው የምፈልገው ምናምን እያለች ነበር። አሁንም ደግሞ የለችም። ግራ ገባኝ የት እንደምፈልጋት ራሱ። ይሄ ነው።
አይዞሽ ትገኛለች።
ኤፍራታ እንዴት ነሽ?
አለ።
እስኪ ንጹህ ወደ አንቺ ልምጣና እንዴት ነሽ አሁን?
እንደምታየኝ ጥሩ ስሜት አይደለም የሚሰማኝ። እንዳልኩህ በጣም የሚጨንቅና የሚደብር ጊዜ ነው እያሳለፍን ያለ ነው። ደግሞ አሁን ደግሞ እንግዲህ ሁሌ ችግር ነው። በቃ እንግዲህ እኔ ማውራት ራሱ እስኪሰለቸኝ እየሆነ ነው አንዳንድ ነገር። እና እንግዲህ ትላንት አይተሃል ቀብር ላይ ሁሉም ያው ቶሎ ብትሄድም አይተህናል፣ ተሰናብተህ ነው ምናምን ሄድከውና አሁን ደግሞ የእሷ መጥፋት በቃ አሞኛል ሁላ ራሴ አልቻልኩም። በቃ ከጠዋት ጀምሮ ያለቀስን ነበር። አሁን ትንሽ ተረጋግተን ነው። እንደውም ደግሞ ሌላ ሀዘን፣ ሌላ ሀሳብ፣ ሌላ ጭንቀት ውስጥ ደግሞ አሁን ይኸውልህ እየገባን ነው። እግዚአብሔር ይወቀው እንግዲህ ይህን ቤተሰብ ለምን እንደዚህ እንደሚሆን ራሱ አልገባኝም። አንዱን solve አረግን ስንል አንዱ አንዱን የሆነ ነገር አደረግን ስንል አንዱና በጣም ከባድ ጊዜ ነው እያሳለፍን ያለ ነው ሚኪ፣ በጣም በዛም ነው በቃ ሁሉንም ታውቃለህ። አሁንማ የቤተሰብ አባላችን እንኳን እንደሆንክ እስኪሰማን ድረስ ነው ያለው ነገር እና ለዛም ነው ፈጥነህ እንድትመጣ ጠዋት የደወልኩልህ።
እንግዲህ ከማታም ጀምሮ አላየኋትም። በእርግጥ ግን ያው ገብታ ደክሟት ነው ማለት ሁሉ ነገር ይከብዳል። ለቀስተኛውን መሸኘት ብዙ ከክፍለ ሀገር የመጡ ሰዎች ነበሩ ምናምን እነሱን እንትን እያለን ነበር፣ ትኩረታችን እዛ ላይ ነበርና ገብታ የተኛች ነበር የመሰለን እንጂ የሌለች አልመሰለንም። እና ያው ጠዋት ነው መኝታ ቤቷን check ሳደርግ እኔ ነኝ እንደሌለች ያወቅኩትና በቃ አላቅም፣ ያው ምን እንደምል አላቅም። በቃ በጣም ከብዶኛል። በጣም።
ምንድን ነው እኔ እንግዲህ የቀብር ስነ ስርዓቱ ከመፈጸሙ በፊት 1 ሰዓት ቀደም ብዬ እመጣለሁ ነበር ያልኳችሁ። እኔ እንደውም 2 ሰዓት ቀደም ብዬ ነበር የመጣሁት። እዛ ጋር እያስተባበርን ነበር። የመኪና እጥረት ነበር። እኔ ጓደኞቼ ጋር ራሱ እየደዋወልኩ ነበር። ምናልባት ኮንትራትም የሚሰሩ እኛ ከኪሳችን እንትን ብለን እዛ ጋር የመጡ ለቀስተኞች፣ ሀዘንተኞች እንዳይጉላሉ በማሰብ፣ ሲቀጥል ደግሞ የተቀበረው በዛው አካባቢ አይደለም፣ ራቅ ያለ ቦታ ነው። ይሄን ነው የድሮ አቶ መላኩ ያደጉበት ደብር ነው ይቀበራልም የተባለው። So ከዛ በኋላ ግን እዚህ ከመጣም በኋላ ከቀብር መልስ ብዙም አልቆየሁም፣ 20 ወይም 30 ደቂቃ ነው የቆየሁት። ስለዚህ ከዛ በኋላ የተፈጠሩትን ነገሮች ላውቃቸው አልችልም። ምን ተፈጠረ ከዛ በኋላ? አፎሚያ እንዴት ነበረች? እኔ እንደውም በጣም ሰፈራ የነበረው መቃብር ቦታ አፎሚያን ነበር። እንደውም አፎሚያ በጣም ገርሞኝ ስትጽናና ነበር። በቃ እንዴት ነው እግዚአብሔርም ረድቷታል ብዬ አስባለሁ። እንደውም ወይዘሮ ሌላ ነበር በዛ ጋር ስሜታቸውን መቆጣጠር የከበዳቸው። እኔ አፎሚያን ነበር የፈራሁት። ምክንያቱም ስርዓተ ቀብር በሚፈጸምበት ሰዓት ሀዘን ውስጥ ያለ ሰው ምን እንደሚያደርግ አታውቂውም። እዛ ጋር ራሱን ይስታል፣ ራሱን ይደበድባል፣ ያብዳል። አቧራው ምኑ ያለው ነገር ከባድ ነው። መቼስ እናውቀዋለን፣ ሰው ቀብረን እናውቃለን። እኔ ብዙ ጊዜ ማለት ይቻላል በስራም በምንም ሰው ሲሞት ሰው ሲቀበር አይቼ አውቃለሁ። እና አፎሚያ እንደውም ደህና ነበረች፣ እዚህም መተን ሰላም ነበረች። ምንድን ነው ነገሩ?
እኛም ግራ የገባን እኮ እሱ ነው። በቃ ከዛ ተመለስን። ያው ሁላችንም አልተረጋጋንም። ያው አንዱን አንዱን የሚያይበት እንትን አልነበረም። ግን አብራን ነበረች እስከ ማታ። እንግዲህ ወደ መኝታ ሄዳ ነው ብለን እስካስብ ድረስ እኔ በተለይ ያዩዋት ነው። ቀብረን እንግዶችን ሸኝተን ያው ብዙ ነበር ቀባሪው ምናምን፣ ከክፍለ ሀገርም የመጣ እሱንም የሚያውቁት እዚህ ያለ ያው የተማረም ሰው ስለሆነ ብቻ ጓደኞቹ በቃ እሱን የሚያውቁት ሁሉ ነበሩና እነሱን እያስተናገድን ምናምን ነበረ ያመሸ ነው። እንግዲህ ያስተዋልኩት እሱን ነው። ግን ያው በቃ ዝም ነበር ያለችው፣ ማለት በቃ ዝም የሆነ የመደንዘዝ ምናምን አይነት ነገር ነበራት። በቃ ጸጥ ነበር ያለችው። እንደኛ እንደውም ጎንበስ ቀና ብላም ምናምን እንትን አላለችም ነበር ያው ከቀብር መልስ ማለት ነው። ከዛም በኋላ ግን ያው እኔ ከሰዎች ጋር ምናምንም ስለነበርኩ እዛው ለቅሶ ውስጥ ብዙም ያስተዋልኳት ነገር የለም። ለዛም ነው ቤት አለማደሯን እንኳን ያላወቅኩትኝ፣ ያው ገብታ ተኝታ ነው የሚሆነው ብዬ እንደዛ ነው እንትን ያልኩትኝ። እና ያው ጠዋት ስናይ ነው ሳያት ነው እንደሌለች ያወቅኩትኝ። ስልኳን ቢደወል አልሰራም። በጣም ስለጨነቀኝም ነው ያው አንተ ጋርም የደወልኩትን እንደምትረዳኝም ስለማውቅና ስለማስብም።
ማታ ማለት ለመጨረሻ ጊዜ ምን ሰዓት ነበር የተገናኛችሁት?
ይሄ አሁን እንደዚህ ልልክ አልችልም። ሰዓቱን ግን አይቻታለሁ። በቃ ወደ አመሻሹ ላይ ውክቢያ ነበር።
ውክቢያ ነበር።
አዎ እንዲህ እንትን አላልኳትም። ይሄንንም ሰዎችን በምናሰናብትበት ሰዓት እኮ ነው ዝምታዋን የሚያየሁትኝ እና ያው ሀዘን ነው። በጣም ነው የሚወዳት። የሁለቱ ደግሞ ፍቅር የተለየ ነበር ያው ታውቃለህ። እና ያው ለዛ ይሆናል ብለን ነው እንትን ያልነው እና እኔ አላቅም እንግዲህ የት ገባች እንደምንል ምንድነው እንደምንል።
ስለዚህ መጥፋቷ በቦታው አለመኖሯ መሰወሯ የተረጋገጠው ጠዋት ላይ ነው።
ጠዋት ነው በቃ ገብታ ተኝታ ነው ያው ይደክማል ብለን ነው ያሰብነው ሁላችንም።
ማታ ላይ አዎ።
ማለት ማንም እንደዚህ አይነት ጥያቄ የተፈጠረበት የለም።
አዎ ሀዘን ላይ ደግሞ አንዳቸው ጎረቤት ጋር እንደዚህ የተበታተነ ነገር ነው ያለው።
አዎ አዎ በቃ እሷ ግን በቃ ጠዋት ነው በቃ check ስናደርግ እንዴ አፎሚስ ምናምን ስንል ያው በጠዋትም እየተለቀሰ ነበር። የሩቅ ዘመዶች ደግሞ ቀብሩ ላይ ያልተገኙ ምናምን መጥተው ነበረ። እና የዛን ሰዓት ነው እኔም በቃ ወደ ክፍሏ ሄጄ ልጠራት ስል የለችም። በዛ ሰዓት ነው አለመኖሯን ያወቅነው። ያው ወዲያው ነው የደወልኩልህ ላንተ። እሱ ብቻ ሳይሆን ደግሞ አሁን በጣም እያስጨነቀን ያለው የስልኳን አለመስራት በጣም የሚያስጨንቅ ነገር ነው። በቃ አይሰራም ስልኳ ራሱ ዘግተዋለች። ምን ዋጣት እንደምንል ራሱ አላውቅም።
እኔ ምንም የማውቀው ነገር የለም። ብቻ እህቴ በቃ በህይወት እንድትኖር እፈልጋለሁ። ምክንያቱም በቃ የካሳ ጊዜ እንዲሆንላት ነው የምፈልገው። ብዙ ነገሮቿን ቀምተናል፣ እኛም አሰቃይተናታል። በእሷም ጥፋት ባይሆን በቃ ብዙ የምታውቀው ነገር አለና በቃ የካሳ ነገር እንዲሆንላት እፈልጋለሁ። እኔ እህቴ በህይወት እንድትኖር እፈልጋለሁ። በቃ እንድትረዳኝ እፈልጋለሁ። የምለምንህ ነገር ሚኪ፣ አንተ እንድትረዳኝ እፈልጋለሁ። ሌላ ምንም የምለው ነገር የለም። በህይወት ብቻ ትኑር። በቃ at least ያለነው እንኳን ተፋቅረን እስቲ እንኑር። አላቅም እስከ መች ልንኖር ነው? በቃ አሁን እኛም በቃ ምንም የሚያጓጓ ነገር የለም። ምን ሞት አለው ነገ እኔም አባቴ እንደሞተው ማንኛውም ሰው እንደሚሞተው ሞታለሁ እና በቃ በሰላም በፍቅር እስቲ እንኑር። በቃ አሁን ደግሞ አላቅም፣ እኔ እንጃ በጣም ብዙ ነገር ተደራርቦብናል። ብቻ ፈልግልን በቃ እኔ አላቅም ምን እንደምል አላቅም።
እሺ፣ ስልኳ ዝግ ነው። ከጠዋት ጀምሮ ሞክረሽላታል።
አይሰራም። በቃ ይሄን ነገር ካወቅኩ
ስንት ሰዓት ማለት ነው? ጠዋት 1 ሰዓት 2 ሰዓት?
አይ ያው ሌሊት ነው። አይ 12 ሰዓት ምናምን የመጣ ሰው ነበርና ያው ከክፍለ ሀገር ምናምን እንትን ያሉ የደረሱ ሰዎች ነበሩና ተነስተን እንዲህ ስንላቀስ እሷ የለችም እና እንዴት ለቅሶ እየሰማች ምናምን ብዬ ነው ተጠራጥሬ ሲሄድ የለችም ክፍሏ ላይ። በዛ ነው ያወቅነው እንጂ አላወቅንም ነበር ሁላችንም።
ስለዚህ አሁን 6 ሰዓት ከ40 ቤታችሁ ተጨናንቋል። አሁን
ነው እንደምታየው ነው። ይሄንንም እኔ ስለጨነቀኝ ነው እንጂ አሁን እንዲህ የምናወራበትም ካሜራ ተዘርግቶ የሚወራበትም ሰዓት አይደለም። በቃ ስለጨነቀኝ ነው። ራሷ ላይ የሆነ ነገር እንዳትወስን ፈርቻለሁ። ምክንያቱም እውነት ነው ብዙ ነገር ተስፋ ያስቆርጣል። የመጣችበትን መንገድ ታውቃለህ። ብዙ ነገሯን አታለች በታገተችበት ሰዓት እና ገና ህይወቷን survive ለማድረግ ስትፈልግ ነው ይሄ ሁሉ ነገር ደግሞ የተፈጠረው። እና እባክህን እኔ አላቅም የምለውን እኔ አላቅም። ብቻ ግን እንድትገኝ እፈልጋለሁ። በህይወት እንድትኖር እፈልጋለሁ። ምናልባት ተስፋ ቆርጣ ሊሆን ይችላል በአባቷ ሞት።
በዚህ አጋጣሚ ምናልባት ስለ ልጇ አላነሳችሁም ያላችሁን ተመልካቾች አላችሁ። ልጇ የት እንዳለ፣ ልጇ በምን ሁኔታ ላይ እንዳለ ዶክተር አፎሚያ እንዲጠቀስ አልፈለገችም። ከልጄ ጋር ያለኝ ነገር በ privacy በሆነ መልኩ ነው ማለት እኔን ችግር የለውም ሚዲያ ላይ ፊቴን ሸፍነ ብለቅም ሳሸፍንም ብለቅ ችግር የለውም ነው ያለችው። ግን ስለ ልጄ ማውራት አልፈልግም፣ በምንም ተአምር ካሁን በኋላ ስመጣ ስለ ልጄ እንዳትጠይቀኝ ምን ሆነ፣ እንደዚህ አይነት deal አድርገናል፣ እንደዚህ አይነት ስምምነት አድርገናል። እስካሁን ስለ ልጇ ስላላሳወቅናችሁ ነው። ሌላው በአቶ መላኩ ላይም ሙሉ ለሙሉ የአስክሬን ምርመራ ሁሉም ነገር ተደርጓል። አቶ መላኩ የግል በሽታ ነበረባቸው። አሁንም ቢሆን ውጤቶችን መናገር አልፈልግም። ይሄ ቤተሰብ በተለይ አቶ መላኩ ያለባቸውን ነገር እንዳትናገር ብሎኛል። ምክንያቱም ለአካባቢው ሰውም በዚህ አካባቢ ላለ ሰውም ሲባል ላለው ነገርም ሲባል ምክንያቱም እኔ አቶ መላኩም የታመሙበትን ምክንያት አቶ መላኩ የታመሙበትን ምክንያት አሁን እንዲህ ብናገር የአካባቢው ሰውም በእርግጠኝነት ይህን ቪዲዮ መመልከቱ አይቀርም። ስለዚህ አቶ መላኩ እስካሁን ባለን መረጃ አስክሬን ምርመራ ተደርጎ እንግዲህ በሰው እጅ አይደለም የሞቱት፣ እንግዲህ በበሽታ ወይም ታሞ ነው የሞቱት። ስለዚህ ወደ ዶክተር አፎሚያ ጉዳይ እንምጣና ስለዚህ ማድረግ ያለብንን ነገር እናርግ። ፍለጋችንን ማለት እናንተም ፖሊስ ጣቢያ ማመልከት ካለባችሁ አመልክቱ። ማመልከት ካለባችሁ የውስጥ ነፃነት እንዲሰማችሁ ወይም ደግሞ አመልክተናል ብላችሁ ጥሩ ስሜት እንዲሰማችሁ ግን
ፈጥኜ የጠራሁት ያው ፖሊስ ጣቢያ 24 ሰዓት ካልሞላ አትችልም ማስመዝገብ እና በጣም ስለጨነቀኝ አላውቅም። ከአንተ ጋር ደግሞ ያው ጥሩ ግንኙነት አላችሁ፣ ለእኛም ስትሯሯጡ ነበር አብራችሁ ምናምን፣ እሷን የሚያሳመንክልን አንተ ነህ፣ እንድንፈታ ይቅርታ እንድንጠያየቅ ያደረግከው ብዙ ነገር።
አግኝተናታል
አዎ። እና ለፖሊስ ማመልከቱ ያው ነገ ነው የሚሆነው ገና ግን ያው በቃ መቀደም
ችግር የለውም። እኔ ችግር የለውም። እኔ በምችለው መንገድ አንድ ጓደኛዬ አለ፣ ምናልባት ስልኳ ዝግ ነው እየተባለ ያለው ቀፎ እዚህ የለም አይደል?
ምንም ያገኘሁት ነገር አዎ።
ምንም ነገር ያገኘሽው የለም።
ስለዚህ
እሷ እኮ እዚህ ነው ማለት ምንም የተለየ ነገር የለም። ሹልክ ብላ እንደወጣች ነው በቃ የሚያሳየው ያለው ነገር። ምንም የተለየ ነገር ያየሁት ነገር የለም። ከተደናግጠን እማዬ የለችም አልኩ፣ ተጯጯህን፣ ጎረቤት ተፈለገ ምናምን በቃ ለቅሶ ድጋሚ አገረሸ የባሰ ማለት በቃ ስልኳም ዝግ ሆነብን ምናምን። በቃ ለአንተም እኮ 4 ሰዓት አካባቢ ነው የደወልኩልህ፣ ቢያንስ እስከዛ እንኳን የምትመለስ ከሆነ ወጣ ብላ ከሆነ ምናምን ብዬ፣ ግን እንዲህ እንኳን የምትልበት ቦታ አይደለም፣ የላትም። እንደዚህ ሄጄ ምናምን ምናምን የላትም። እሷ ብዙ ጊዜ በትምህርት በቃ የለችም።
እርግጠኛ ሳትሆኚ አልደወልሽልኝም።
እኔ እህቴ የሆነ ነገር እንዳትሆን ነው በቃ እንድንቀድም ነው። ፖሊስም ብሄድ ተጨባጭ ነገር የለሽም ብሎ ነው የሚመልሰኝ።
እሺ፣ so እኔ ብዙ መንገዶችን እሞክራለሁ። መቼስ ይሄ ስራ ብዙ ነገር አስተምሮኛል። አንድ ጓደኛ አለኝ፣ ሶፍትዌር ላይ ነው የሚሰራው፣ technician ነው። በተለይ ስልክ ነክ ነገሮች፣ ኮምፒውተር ነክ ነገሮችን ጎበዝ ነው። ብዙ ነገሮችን ይሞክራል። ስለዚህ በ map በ location ስልኳ off ቢሆንም በ location ያለችበትን ከሱ ጋር እንሞክራለን። ውድ ተመልካቾች ከሱ ጋር አሁን እባክሽን ንጹህ ብርሃን እኔ ችግር የለም።
ፈልግልኝ በቃ ሌላ ምለው ነገር የለም። እማዬም
አፎሚ ማለት ለእኔ ያንን ጉዳይ ከሰራም በኋላ ውድ ተመልካቾች ነግሬያችኋለሁ። ከትናንት ወዲያም ስጦታ ልካልኛለች። ለእኔና ለቤተሰቡ ላረከው በሙሉ የእኛን ጉዳይ እንደ ራስ ጉዳይ ይዘ ከግብ ላደረስክበት ይሄ ምናልባት ላንተ ምንም ላይሆን ይችላል ብላ ለእኔ የላከችልኝ ስጦታ ነበር። ለእኔ ግን ትልቅ ስጦታ ነው። ከምንም በላይ ሀሳቧ በቂ ነው። ስለዚህ ዶክተር አፎሚያ ለእኔም እህቴ ናት። ስለዚህ ቤተሰብ ሆነናል። የእሷን ጉዳይ እንትን እላለሁ ከሱ ጋር በመሆን ከልጁ ጋር በመሆን እንግዲህ ስልኳን አጥፍታለች። So ስልኳን ካጠፋች ሲሟንም ቀፎም ያሉትን ነገሮች በመጠቀም ያለችበትን ቦታ በ map እንግዲህ በ GPS ለማግኘት እንሞክራለን። እሱ ብቻ አይደለም፣ ሌሎች መንገዶችንም እንጠቀማለን። Social media ዎቿን location ኦቹን check ማድረግ፣ ቴሌግራሟ፣ ምናልባት ፌስቡክ፣ ኢንስታግራም፣ ቲክቶኳ እነሱንም በመጠቀም አሁንም ቢሆን የቻልነውን ነገር አንድ ነገር ብቻ ሳይሆን 100,000 ነገር እንሞክራለን። ስለዚህ ንጹህ ብርሃን አታስቢ። እኔ ከአሁኗ ሰዓት ጀምሮ አሁን መጀመሪያ እሱን ደውዬ አገኘዋለሁ። ያለውን ነገር ምን ማድረግ እንዳለብን እንወያያለን። ግን አንቺም አጣሪ፣ ምናልባት ክፍሏን ክፍል አላት አሁን ላይ ማለት እንግዲህ አላት ተሰጥቷታል።
አዎ አላት። የራሷ ክፍል ነው የምትተኛው።
ክፍል አላት።
አላት። አዎ።
ክፍሏን በደንብ ፈትሽው።
እሺ።
ክፍሏን በደንብ ፈትሽው። ምናልባት ለቀስተኛም ሊኖር ይችላል። ክፍሏን ያለውን ነገር ፈትሺና የምታገኘውን ነገር ምን እንትን እንደሚል አይታወቅም። ማድረግ ያለባችሁን ነገር አድርጉ። ወይዘሮ ሌላ ዝም አሉ፣ አስጨነቁኝ። እኔ ደግሞ በጣም ተጨንቄያለሁ። ከንጹህ ጋር ነው። እባክዎትን ዝም አይበሉ። እንደዚህ ዝም ሲሉ እኛም እንጨነቃለን። ቢያንስ የሆነ ነገር ይበሉ።
ምን ላድርግ ግራ ገባኝ እኮ። በበደል ላይ በደል፣ በጭንቀት ላይ ጭንቀት ሆነ። አይኔ ነገር ደግሞ የእሱን ሀዘን ሳልወጣ እሷ ደግሞ ተጨናንቃ እንዳትፈልጉኝ እንዳታነሱብኝ ምን አትበሉኝ ትለኛለች። ገና ከመቀበሩ በቃ ይሄን ይሄንን አልኩ ወይ ጓደኞቿ ጋር ሄዳ ይሆን እላለሁ ደግሞ ወይ ደግሞ በቃ ብቻዋን መሆን ፈልጋ ይሆን ደግሞ አንዳንዴ ብቻዋን መሆን ስለምትፈልግ ብቻዋን መሆን ፈልጋ ነው ብዬ እላለሁ። አሁን እንግዲህ እሷን ነገር ደግሞ እግዚአብሔር ይወቀው። እኔ ግራ ገባኝ። እኔ አሁን በጣም በስንቱ በዚህ ስለው በዚህ ይሄ ስለው ይሄ ክፍተት ብዙ ነገር እየደረሰ ነው በአሁን ሰዓት። እኔ ብቻ ፈጣሪ ይወቀው። የእሷን ነገር ደግሞ እንደምንም በልና ፈልግልኝ እስቲ፣ እኔም ፈልጋለሁ። አሁንም እንግዶች ሰዎች እየበዙብኝ ነው እንጂ መሄዴ አይቀርም። የምጠራጠረው ቦታ እንዳሉ ጓደኞቿ ጋር ምናምን እስቲ እሄዳለሁ። ብደውልላት ስልክ አይሰራም። ምን በቃ ምን ያኔም እኮ በተቻለኝ አቅም አንድ አፍታ ወጣ ብዬ እንትን እላለሁ፣ ግን ላገኛት አልቻልኩም። ተወኝ በእናት ተወኝ።
ምናልባት ኤፍራታ አንቺም የምትሰጪን ሀሳብ ምንድን ነው? የምታውቂው ነገር አለ? ያየሽው ነገር? እስቲ ስልኩን ይዘሽ የምታውቂያቸውን ነገሮች ብትነግሪን፣ ምክንያቱም ይጠቅመናል። ንጹህ ብርሃንም ያለችው ነገር ይጠቅመናል። የአንቺንም የራስሽ ምልከታ ገብቶሻል። አሁን ዞሮ ዞሮ ለጋራ ነገር ነው የተገናኘ ነው። ዶክተር አፎሚያን ስለጠፋች ያለችበትን ጠፍታለች አልጠፋችም፣ ወይም ራሷን ደብቃ ነው የሚለውን ነገር ለማጣራት ለማወቅ ነው። ስለዚህ የአንቺን አመለካከት፣ የንጹህ ብርሃንን አመለካከት፣ የወይዘሮ ሌላን አመለካከት መስማት እፈልጋለሁ። እስቲ ኤፍራታ የምታውቂያቸውን ነገሮች ንገሪኝ። ስልኩን ያዥና።
ምናልባት እኔ እንጃ ጭንቀት መሰለኝ እንደዛ የሚያደርጋት። ትናንትናም በጣም እየተጨናነቀች ነበረ ቀብሩ ላይ እና ራሷን ለመረጋጋት ፈልጋ ወይ ጓደኞቿ ምናምን ሄዳ ይሆናል። ምክንያቱም ትናንትናም የተፈጠረው ነገር አይተሃል። እዚህ አንተም ሬሳ ያለው እኔ ደግሞ አታይም ምናምን እንደዚህ አይነት ጭቅጭቅ እሷ አይመቻትም። በቃ በጣም ነው stress ውስጥ ነበረች። በዛ ላይ ደግሞ አባቷም ድንገት ሳናስበው ነው የእሱ ሞት የሰማ ነው። እሷም በሽታ ላይ እናታችንም በሽታ ላይ ነው ያለችው። ከዛ በቃ በልጇ ምክንያትም ይሁን በሁሉም ነገር በቃ ጭንቀት በጭንቀት ሆና ነበረ። እና ትናንትና ብዙ ወደ ውጭ እየወጣች ስልክ ስታወራ ምናምን እየሰማኋት ነበረ፣ ስትጨቃጨቅ ምናምን ስሰማት ነበር። ግን ያው እኛ ለቅሶ ላይ ስለነበረን ምን ሆነሽ ነው ምን አጋጠመሽ ምናምን አላልኳትም። ግን መኝታ ቤት ገብታ ስልክ ታወራለች። እዛ ላይም ቀብር ጨርሰን ስንወጣ ስልክ በጣም እያወራች ነበረ። Text ም ስትጻጻፍ ነበር። ስልኳ 10 ጊዜ እያየች ነበር ምናምን ነገር እና ምን እንደተፈጠረ ባላቅም እኔ እንጃ ወይ ከድሮ የድሮ የነበረ ባሏ ምናምን ከሱ ጋር ይሁን ወይስ ከጓደኞቿ ይሁን እሱ እርግጠኛ አይደለሁም። ብቻ ግን ስልክ እያበዛች ነበረ ትናንትና። እኔ ጭንቀት ላይ ሁና ነው ምናምን እያልኩኝ ነበረ። ግን የሆነ ውስጧ የያዘችው የሆነ ነገር እንዳለ ተሰማኝ። ምክንያቱም እዚህ ቤት በቃ እያየሁ ነው፣ ከዛሬ ነገ ይሻሻላል ሰላም እንሆናለን ስንል በቃ የሆነ የተደበቀ ሚስጥር አለ በቃ እዚህ ቤት ግልጽ ያልሆነልን ነገር። ምክንያቱም ከመሬት ተነስታ ልትጠፋ አትችልም። እያየችን ነው፣ አባታችን አርፈዋል እንዴ የአባቷ ዛሬ ተቀብሮ በንጋታው መጥፋት ማለት ምን ይሉታል? ይሄ ጤነኝነት አይመስለኝም። የሆነ ያጋጠማት ችግር እንዳለ ይሰማኛል ውስጤ። እኛ ደግሞ ምንም የምናደርገው ነገር የለም። እሷን መፈለግ አንችልም። ለራሳችን ራሱ ሀዘን ላይ ነው ያለ ነው እና በቃ ግራ ገብቶኛል። እናቴም እያየሃት ነው፣ በቃ አቅሟ አጥታ ነው ዝም ያለችው እና በጣም ነው የሚያሳዝነው። በቃ እያየህን ነው ከዛሬ በቃ ጭንቀት፣ ሞት የሆነ ራሳችን በራሳችን እንደባበቃለን። ቤተሰብ አይደለንም። በቃ ያሳዝናል ህይወታችን፣ life ኣችን በቃ ይሄ family ብትንትኑ ነው የወጣው እና በጣም ይገርመኛል። ግን እኔ እንጃ ማለት በጣም የገረመኝ ነገር ማለት እህቴ ብትሆንም እንዴት ነው የሰው ልጅ ዛሬ አባቱን ሙቶ ቀብሮ እንዴት ነው ተነስታ የምትሄደው? በጣም ነው የሚገርመኝ። አሁን እቺ ልጅ ታግታ ወይ ደግሞ ሌላ ነገር ሆና መቼም አይደለችም። ምክንያቱም ከኛ ጋር ነበረች። ማን ነው የሚያግታት እቺ ልጅ? እና መረጋጋት አለብን። ወይ የሆነ ቦታ ሄዳ ይሆናል ወይ ምናምን እንጂ እኔ እንደዚህ አይነት ነገር አይመስለኝም። በቃ ሁሉንም ነገር በመጥፎ ጎን ማየት አይደለም እማዬ፣ ይኸውልሽ ሁሉንም ነገር በመጥፎ ጎን ማየት የለብንም።
እግዚአብሔር ይወቀው እንግዲህ።
አንዳንዴም
ምን ነው ግን ግራ ገባኝ።
እንዴ ትናንትና እየነገርኳችሁ እኮ ነው። አስሬ ስልክ እያየች ነበረ፣ ስልክ እያወራች ነበረ።
እናውቃለን። ጓደኛ የላት ምን የላት ከማን ጋር ስራ የላት። አሁን በዚህ ሰዓት
ምን ይታወቃል የሰው ልጅ እንዴ! እናንተ እኮ መጥፎ እያሰባችሁ እኮ ነው እንዴ።
መጥፎውን ማሰብ አይደለም።
እሷ ወይ ደግሞ የሆነ እያየሻት
አሁን ደግሞ እሷን መነጠቅ የለብንም።
ብድግ ብላ አንድ ወይ ገዳም ነገር ለጸበል ሄዳ ይሆን? እኔ እኮ ግራ ገባኝ።
አረ ምን ገዳም ነው እሷ?
እንደው ምን እንዲህ ነው አይደለም፣ ሲጨንቃት ሲጨንቃት ነው በቃ ልጄ በጣም ተጨናነቀች፣
ምንድነች እሷ? እንትነች እንደ የአባቷ ገና አረ ምን ይጨንቃታል እቺ እንዴ? ምን ቢጨንቃት የሆነ ወይ መኝታ ቤቷ ገብታ ትተኛለች ወይ ደግሞ እዚህ ቦታ ሄጃለሁ ይባላል እንጂ ገና ለቅሶ እንኳን ሳይደርቅ ነው እንዴ ተነስታ የምትሄደው?
ከአቅሟ በላይ ሆነ። ለምን ያሳለፈችው ነገር ከባድ ነው።
እቺ ማን ስለሆነች ነው?
ከዚህ በፊት
ኤፍራታ እሷ ገና በጣም ብዙ load ያለባት ሰው ናት። እኛ ስር በነበርንበት ሰዓት እኮ ስታስታምመው የነበረችው እሷ ናት። እማዬ እንኳን የለችም አይደል? ከዛ በፊት በምን abuse እንደተደረገች ታውቂያለሽ።
ጭንቀታችን እያየች ጭንቀታችን እያየች
ልጇ አለ፣ ብዙ ነገር አለ ማለት አሁን እዚህ ጋር ብዙ ነገር አናወራም፣ ሚዲያ ነው አይደለም? አናወራም። ግን የሰው ልጅ የሆነ ነገር ካልሆነ እንዴት ከቤቱ ይጠፋል?
ምን ይወራል?
ለምን አላማከረችንም? ለምን የሆነ ነገር አላለችንም?
እናንተ ሁሉ ነገር በመጥፎ ጎን አትዩት። በቃ እቺ ልጅ የሆነ ሰው ፈልጋ ሄዳ ይሆናል ወይ
በቃ እንደው ቤተሰቦቿ ነው የሚወጣላቸው።
የምናየው እኮ አስገደለ።
ራሷ መደበቅ ፈልጋ ይሆናል እንጂ ታግታ ምናምን አይደለም።
እሺ የሁለታችሁም ሀሳብ ቆንጆ ነው፣ ግን ሁለታችሁን የሚያስማማ ሀሳብ እኔ ልንገራችሁ።
እኔ ያው
ሁለታችሁን የሚያስማማ ሀሳብ እቺ ልጅ ሆን ብላ ጠፋችም ታግታም ጠፋችም ልናገኛት ይገባል።
ወለድሽ
ለምን እንደሆነ ልምጣልሽ ኤፍራታ። አሁን ከፍቅረኛዋ ጋር ተጣልታ break up አድርጋ አይደለም፣ አባቷ ሞቶ ነው።
ቤተሰቧን ጥላ ነው የሄደችው።
ምናልባት ስሜታዊ ሆና በሀዘን ውስጥ ሆና ራሷ ላይ ጉዳት እንዳታደርስ የሚል ከፍተኛ ስጋት አለብን እኛ።
በጣም
ስለዚህ የእህትሽም ጭንቀት እንደዛ ነው። በእርግጠኝነት ያው ሕፃን ልጅ እኮ አይደለችም። ሁሉም ሰው ይታገታል ማለት እኮ አይደለም። ላትታገትም ትችላለች። ራሷን ደብቃም ራሷን አግልላም ሊሆን ይችላል። ግን ልንደርስላት ይገባል። አሁን ላይ ሰው በኑሮ ውድነት ራሱ እንደሚያጠፋው ሀዘንን መቋቋም ማይችል ሰው አለ። ሀዘኑ ከብዶት ሀዘኑ በርትቶበት። ስለዚህ እቺ ልጅ የሆነ ነገር ራሷ ላይ እንዳታደርስ ቀድመን ልንደርስላት ይገባል።
ልክ ነው፣
እያሟረትን አይደለም ወይዘሮ ሌይላ፣ ኤፍራታ፣ ንጹህ ብርሃን እያሟረትኩ አይደለም።
ልክ ነው፣
ቅድመ ጥንቃቄ ነው።
እውነት ነው።
ምን እንደሚፈጠር አይታወቅም። ሀዘን ላይ ነች። በስህተት እንኳን አሁን ላይ ፍቅር የያዘው ሰው እንኳን ፍቅር ከያዘው ሰው ጋር መሆን ሳይችል ሲቀር ምላጭ እያነሳ አይደል እንዴ እጁ ላይ ጉዳት የሚያደርሰው እንኳን እንትን ቀርቶ።
እሷ load
ስለዚህ
ደግሞ ምንም መቋቋም አልቻለችም።
ያለባት ናት። በጣም ብዙ ኃላፊነት ያለባት ናት እኮ፣ ስንት ነገር ያስጨንቃታል። እዚህ ጋር አለሁልሽ የሚላት አባቷን ያጣችው። በቃ ምንም ታሪኩን ማንዛዛት አያስፈልግም አይደል? ልጇ አለ፣ ብዙ ነገር አለ እንዴ። ሁሉንም ነገር በአንዴ ማጣት ገና እኮ አላገገመችም። የእኛ ጠባሳ እኮ በደንብ አልሻረላትም።
ከዚህ በፊት የደረሰባት ስንት ነገር ተንከራተተች፣ ብዙ ነገር ሆነች፣ በቤተሰቦቿ ተገለለች፣ ብዙ ነገር ደረሰባት።
ስንት ነገር አለ። እኛ አሁን እኔ የካሳ ነገር እንዲሆንላት ነው የምፈልገው። ለዛ ነው ቶሎ እኔ ማለት በቃ የሆነ ነገር እንዲደረግ የምፈልገው።
ስለዚህ እንዴት ሆነ?
ምንም ትሁን ምንም ትሁን እሷን ማየት ያረጋጋኛል። እሷን በቃ እሷን ነው የምፈልገው፣ ሌላ ነገር አይደለም።
በራሷ ጊዜ መምጣቱ አይቀርም። ለምንድን ነው የማትረጋጉት? ሁሉንም ነገር በመጥፎ በእንትን አትዩት።
እግዚአብሔር ያውቃል።
በቃ እንዴ እቺ ቆይ ራሷ የሆነ ነገር ስለፈለገች ነው እንጂ እንዴት በለቅሶ
እንደው መኪና በላ እኔንም እንደምታይ
አይ በቃ
ምንም አትሆንም አልኩሽ።
ስንት ነገር ነው ማስበው።
በራሷ ጊዜ ትመጣለች።
የጋራ መፍትሄ ላይ እንድረስና እኔ ንጹህ ብርሃን ያንን ልጅ ላግኘውና ፍለጋዬን ልጀምር በራሴ መንገድ
አዎ በእናትህ አዎ።
ልጅ
ያለችበትን በጉልበትም ቢሆን ያለችበት ሄደን እሷን ማዳን አለባት። እሷ ከእናንተ ከቤተሰቦቿ ስር ባትለይ መልካም ነው ብዬ አስባለሁ። ኤፍራታ ግን እባክሽን እባክሽን ነገሮችን ልክ ልትሆኚ ትችያለሽ፣ ግን አንቺ እያመጣሽ ያለሽው ሀሳብ እኛን ሊያደናቅፍ የሚችል ሀሳብ ነው። እሷ ፈልጋም ቢሆን ራሷ
እንደው የምትልልኝ ካለ ቆይ እስቲ
እኛን አናሳዝናትም። እሺ
ላይ
እባክሽ እባክሽ ዝም በይ።
አናሳዝናትም።
እንደው የምትልልኝ
ኤፍራታ
ብቻ ይባላል።
የምታስተላልፍልኝ ነገር ካለ ልጄ ልጄ እባክሽን ነይልኝ፣ እኔ ልሞትብሽ ነው በልና
እኛ አለን፣ እሷን ነው መፈለግ ያለብን።
እሱማ እንፈልጋታለን እኮ።
አስተላልፍልኝ። ይሄንን በልልኝ እባክሽን፣ እባክሽ ልጄ እንደተበደልሽ አውቃለሁ፣ እንደተሰቃየሽ አውቃለሁ። በዛ ላይም አባትሽን አጥተሻል። አሁን እኔንም ሳታጪ ድረሽልኝ በልልኝ። እኔ አቅሜም ደከመ፣ አሁን ራሴም ታመመ፣ መቋቋም ሁሉ አልቻልኩም።
ሰው በራሱ ጊዜ እንዴት ጉድጓድ ይቆፍራል? እናቷን እንኳን አታሳዝናትም።
አሁን እኔ ፍዝዝ ብያለሁ፣ ግራ ገብቶኛል። ያሳለፍኩት ህይወት በጣም ከባድ
አሁን እኮ አንድ የምንሆንበት ሰዓት ነው፣ የምንለያይበት ሰዓት አይደለም።
እኔ እኮ የቴሌቪዥን የግል እኮ።
አንድ ሆነን በቃ ምንም ትሁን ምንም ትሁን ስናገኛት እሱ ይደርሳል፣ ስናገኛት እሱን ትጠይቂያታለሽ። ዋናው በህይወት መኖሯን ነው እኛ የምንፈልገው፣ መመለሷን ነው የምንፈልገው። ያለባት ስንት ጭንቀት አለ፣ ስንት ነገር አለ። ለእኛ የከፈለችውን ዋጋ አታውቂም።
እሺ ንጹህ እባክሽን ሸኝኝ፣ እኔ ልሂድና አዲስ ነገር ካለ ደውይልኝ፣ እኔ ስራዬን ልጀምር።
እሺ ሚኪ፣ የእኛም ብዙ እንግዶች አሉብን እዚህ እንትን የምንጨቃጨቅበትም ሰዓት አይደለም። በቃ እኔ አደራህን፣ በቃ እኔ እህቴን እፈልጋታለሁ። በቃ ሁሉንም ነገር ላንተ ነው የጣልኩት። እንደምታየው እንግዳ በዝቶብናል፣ ብዙ ነገሮች አሉ። ቢያንስ ይቺን እንኳን 7 ቀን እስክትሞላ ላይመቸን ይችላል ለብዙ ነገር ማለት ነው። ግን እኔ የማገኘው አሁን አላየውም ብዙም መኝታ ቤቷንም ምናምን አልፈተሽኩም። ግን በድንጋጤ በቃ ፈለግን አጣን፣ አንተ ጋር ደወልኩኝ። ያለውንም አዲስ ነገር እንግዲህ ተረጋግቼ ምናምን እነግርሃለሁ፣ እደውልልሃለሁ እንዳሁኑና አደራህን ነው የምልህ። በቃ እኔ ያው አደራህን አደራህን በቃ ከዚህ በላይ መበተን የለብንም።
እንግዲህ ቸር ነገር ያሰማን መድኃኒዓለም።
በቃ አንድ መሆን አለበት ይሄ ቤተሰብ።
ተበታተንን እንጂ ተለያየን።
አደራህን በቃ።
በዚህ ቤተሰብ ሁሉ ተበታተነ፣ መላው ጠፋን።
እሺ ወይዘሮ ሌይላ እኔ ልውጣ፣ ቃል እገባላችኋለሁ።
በቃ እኛም እንሸኝ እንግዳ።
ዶክተር አፎሚያን እናገኛታለን። እናንተ እንግዲህ ሀዘን ውስጥም ናችሁ። ከዚህ በላይ ራሳችሁን አታስጨንቁ። እኛ ከጎናችሁ ነን። እኔም መላው የጎጆ ቲዩብ ቻናል አባላቶች በሙሉ ሁላችንም ከእናንተ ጎን ነን። በሚያስፈልጋችሁ ነገር በሀሳብ፣ በገንዘብ፣ በምንችለው ነገር እንረዳችኋለን። እናንተ ብቻ ጠንክሩ፣ ተጽናኑ። እግዚአብሔር ይርዳችሁ። እግዚአብሔር እንድትጽናኑ ያድርጋችሁ። ይህን ነው ልል የምችለው።
ያለውን ነገር አሳውቃችኋለሁ። ንጹህ እንውጣ። ውድ ተመልካቾቻችን እንግዲህ ከነ ንጹህ ብርሃን ቤት ቅድም ከሰዓታቶች በፊት ወጥቼ ነበር። እንግዲህ አሁን ተመልሼ መጥቻለሁ። ንጹህ ብርሃን በአስቸኳይ መመለስ አለብህ፣ በአስቸኳይ መመለስ አለብህ ነበር፣ በአስቸኳይ መመለስ አለብህ ነበር ያለችኝ። ንጹህ ብርሃን አንድ ማወራ ነገር አለ፣ አጣድፌ የጠራው ለወሳኝ ነገር ስለሆነ ነው ያለችኝ። ንጹህ ብርሃን ቤት ከመግባታችን በፊት የምትነግሪኝ ነገር ካለ ንገሪኝ።
ያው ተመልሰን የመጣው እንግዲህ አሁን ገና 10 ሰዓት ምናምን አካባቢ ነውና ገብቼ ነበር ቅድም ትንሽ እስቲ check ላድርገው በቃ አይምሮዬን ረፍት አልሰጠኝም እና ሳይ የሆነ ወረቀት አገኘው ኮመዲኖ ስር እና ያው እሱን አብረን እንድናይ ብዬ ነው። እንግዲህ እኔ እንጃ አላቅም ምን እንደሆነ አላቅም፣ ግን ምናልባት ለፖሊሶች የሚፈልጉት መረጃ ከሆነ አንተ የምትፈልገው ከሆነ እኔም እንትን ማለቱን ፈራሁኝና መክፈት ፈራሁ።
መክፈት ፈራ። ምንድን ነው የታሸገ ነገር አለ?
ፖስታ ነው ብቻ ግን በቃ የለም፣ ከዚህ በፊት የለም ነበረ እና አላቅም ምን እንዳለው እስቲ አብረን እንድናየው ብዬ ነው። ለዛ ነው ሳይውል ሳያድር የጠራሁት። ምክንያቱም አንተ እየውና ካልሆነ ደግሞ እናስተላልፋለን ለፖሊሶች ብለን ማለት ነው ብዬ ነው።
መልካም። እኔ ከሱ ጋር የሚያወራሁት ነገር አለ። አንዳንድ ጉዳዮችን ጫፋቸውን ሳላገኛቸው ባልነግርሽ ደስ ይለኛል። ላግኘውና ጫፉን መስመሩን ላግኘውና እምነግርሽ ይሆናል። ስለዚህ እባክሽን ወደ ውስጥ እንግባ። አትጨናነቂ፣ የቻልነውን ሁሉ እናረጋለን። ፊትሽ ራሱ ልክ አይደለም፣ ዓይንሽ ልክ አይደለም። ንጹህ ብርሃን ይገባኛል፣ እረዳሻለሁ። ግን አሁን እኔም አለው ከጎናችሁ ነኝ በምችለው ነገር ገብቶሻል። ካሜራማን ይዤ ሁለት ሶስት ጋርድ ይዤ የምመጣው ይህንን ስራ አጠንክረን በደንብ ምናልባት በዚህ ነገር ላይ ጠላት እንኳን ካለ እንዳንበገር ያ ጠላት እንዳያጠቃን ስለሆነ ነው። ስለዚህ አንቺ አትጨናነቂ ልልሽ አልፈልግም፣ ግን ራስሽን ማጠንከሩንም አትርሽ። ይሄ ጊዜ ደግሞ ያልፋል። እሱን ነው ልልሽ የምችለው፣ ያልፋል። አፎሚያን እናገኛታለን። ነገሮች ጥሩ ይሆናሉ ብዬ አስባለሁ። የማይረባ ተስፋ መስጠት ሳይሆን ይሄ የሚሆን ነገር ነው። ፈጣሪም ካላችሁበት ነገር እንደሚያወጣችሁ ሁሉም ነገር ለበጎ ነው። እስቲ እንግባ ወደ ውስጥ። ውድ ተመልካቾቻችን እንግዲህ ፖስታው ይሄ ነው። የሚገርማችሁ ነገር ድሮ ልጅ እያለን ይቺ የምንሰራት ፖስታ ለመጫወት በወረቀት የምንሰራት ፖስታ እንደዚህ አይነት ፖስታ ነች፣ ራሷ ናት። እና ውስጡ ትንሽዬ ወረቀት አለ። ያንን ትንሽዬ ወረቀት ደግሞ መክፈትም አልፈለገችም። ይሄንን ፖስታ እንግዲህ ንጹህ ብርሃን ናት። ምናልባት ክፍሏን በደንብ ፈትሺ፣ አንዳንድ ነገር የሆነ ነገር እንኳን ሊኖር ይችላል ባልኳት ሰዓት ክፍሏን እንግዲህ በደንብ ስትፈትሽ ነው ያገኘችው። የሚገርመው ነገር እንደውም ያገኘችው የተደበቀ ቦታ ሳይሆን ፊት ለፊት እንዴት ነው ከዚያ በፊት በደንብ check ስላላረገችው ነው እንጂ ፊት ለፊት የሚታይ ቦታ ነበር ያደረገችው። እንኳንም ቶሎ ያገኘሽው፣ ምክንያቱም ምናልባት ሌላ ሰው እጅ ቢገባ ጥሩ አይደለም። እስካሁን አልከፈትነውም። ምን ይሁን ምን የምናውቀው ነገር የለም። ግን ቀድሞ እኛ እጅ መግባቱ ጥሩ ነው ብዬ አስባለሁ፣ ወይዘሮ ሌይላም ኤፍራታም። ስለዚህ ይህንን ነገር እንክፈተውና የተጻፈውን ደብዳቤ ብናነበው መልካም ነው።
ጽፋ ይሁን ምን ምንድን ነው ያስቀመጠችው? ምን ይሆን? ወይኔ ልጄ ምን ገጠማት? ምን ሆነ ይሆን? ምን አለ?
ውድ ተመልካቾቻችን ይህን ታስቀምጫዋለሽ። በዚህም በሚያክል ልሙጥ ወረቀት ላይ ሶስት መስመር ሀሳብ ብቻ ነው የተጻፈበት። ሶስት መስመር ሀሳብ። ስለዚህ እስቲ ላንብብላችሁና እኔ ማንበብ ይከብደኛል ብዙ ጊዜ። ቆይ እማዬ ንጹህ ብርሃን እህቴ፣ ኤፍራታ እህቴ፣ ስለ እኔ ምንም አታስቡ።
እኔ አሁን ሰላም ወደማገኝበት ቦታ ሄጃለሁ። ሀዘኑም
ወይኔ
ወደ ሄደችው?
የአባቴ ቆይ እስቲ የአባቴ ሞት ከብዶኛል። ልቀጥልላችሁ። እሺ፣ የአባቴ ሞት ከብዶኛል። ካሁን በኋላ የማረገውን ነገር መገመት አያቅታችሁም በእርግጠኝነት።
ምን ልታረግ ነው? ወይኔ ድሌ ልጄ ምን ልትሰራ ነው? ምን ልታረግ ነው?
ወይኔ ጉዴ
ወይኔ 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 ጉዴ ወይኔ
ሚኪ እባክህን፣
ይህንን ነገር እናስቀምጠው፣
ጉዴ ወይኔ ጉዴ ወይኔ ጉዴ ወይኔ ጉዴ ወይኔ!
ይህንን ነገር ለያዘው።
ወይኔ እህቴ።
ኧረ እኔስ መጨረሻ
አልገባኝም። ሶስት መስመር ሀሳብ ነው። አልገባኝም። እኔ ምንም ነው ያልገባኝ።
ወይ መጨረሻ እስቲ ምንድን ነው የምትለው? ምንድን ነው ግራ ገባኝ።
በቃ እኔ ማድረገውን መገመት ከዛ በኋላ ምንም የተጻፈ ነገር የለም።
እና ምን ልትሆን ነው?
እሺ ምን ማለቷ ነው?
ቆይ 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 የእጅ ጽሁፏን ታውቃላችሁ?
ቆይ ኧረ
የእጅ ጽሁፏን ወይም ደግሞ አሁን የእሷም የእጅ ጽሁፍ ላይሆን ይችላል። ምናልባት ይሄ ነገር ያስፈራራ ሰው አለ።
እስቲ
አሁን እኮ ማጣራት አለብን ብዙ ነገር።
ምንም የለም።
አምጪ እስቲ እስቲ እጁ ጽሁፉን እዩ እስቲ ጽሁፉን
እስቲ ማለት እሺ፣ የእጅ ጽሁፏን በምን ልናረጋግጥ? ምናልባት እሷ ክፍል ውስጥ የጻፈችው አንዳንድ ነገሮች ካሉ
ወይኔ ኧረ እኔስ ጉዴ!
ወይኔ ጉዴ ፈላ።
ኧረ ይሄ ነገር የእሷ ጽሁፍ አይመስልም።
ለማንኛውም
ወይኔ ጉዴ እህቴ።
ይሄ የእሷ ጽሁፍ አይመስልም
ይሄ የእሷ ጽሁፍ ይሁን አይሁን በራሱ ማረጋገጥ አለብን።
ማለት አጻጻፉም ልክ አይደለም።
ምክንያቱም እኔ
እኔ ጽሁፏን እኮ በደንብ
እስቲማ እየተረጋጊ እንዴ፣ ምን ሆነሻል?
ልጄ
በእርግጥ የእሷም የእጅ ጽሁፍ እንኳን ቢሆን አንድ ሰው አስገድዶ ሊያጽፍ ይችላል።
ወይኔ
አሁን ነገሮች ውስብስብ ያሉ ይመስለኛል።
መጨረሻዬ
I think
መጨረሻዬ እንዲሆን የልጄ መጨረሻ እንዲሆን።
ማለት ማን ሊያስገድዳት ይችላል? እሷን አሁን በዚህ ሰዓት እንደዚህ ባለችበት ሰዓት ማን?
ወይኔ ጉዴ! ወይኔ
ሊሆንም ይችላል ላይሆንም አይችልም ነው።
ወይኔ እግዚአብሔር።
አረ ጉድ ነው!
እሺ ምንድን ነው የምናደርገው? እሺ አሁን ምንድን ነው የምናደርገው? እሺ ሚኪ
አረ ጉዴ ድረሱልኝ! ወይኔ የልጄ ነገር ባሰ ደግሞ የባሰ። ወይ አድኑኝ እባካችሁ ልጄ!
እማዬ ቆይ ተረጋጊ፣
ወይ
እማዬ እባክሽ ተረጋጊ።
ወይዘሮ ሌላ፣
ቆይ ተረጋጊ።
ወይኔ ጉዴ ፈላ እማዬ፣ ወይኔ ጉዳችን እናቴ፣ ወይኔ ጉዴ ፈላ እማ።
ወይዘሮ ሌላ፣ እስቲ ወይዘሮ ሌላ፣ ወይዘሮ ሌላ፣ እስቲ ቀና፣ ወይዘሮ ሌላ፣
አረ በእግዚአብሔር ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
እስቲ እናንተ ሴት ናችሁ ኑ ቀረብ በሉ ቢያንስ ንፋስ።
ወይኔ ወይኔ ጉዴ እማዬ፣ እማዬ፣ እማዬ በእናትሽ እማ፣ ወይኔ እናቴ፣
ወይዘሮ ሌላ፣ ወይዘሮ ሌላ፣
አንተ ነህ እዚህ ሁሉ የከተትካት። ምን አይነት ጣጣ ነው የሚያመጣብን ይሄ
ወይኔ ጉዴ ፈላ
እስቲ ቆይ ዞር በይ እስቲ።
ሰውዬ?
ወይዘሮ ሌላ ውሃ እንስጣቸው።
እማዬ፣ እማዬ፣ ወይኔ እናቴ፣ ወይኔ ወይኔ
ወይዘሮ ሌላ እስቲ እንዲህ ውሃ አጠጫቸው። ቆይ ወይዘሮ ሌላ ቀና ቀና ቀና።
እናቴ፣
እስቲ ወይዘሮ ሌላ እስቲ ውሃ ቀስ ቀስ።
ወይኔ ጉዴ ፈላ። እስቲ እናቴ ጠጪ በእናትሽ እማዬ፣ ኤፍራታ ኧረ ነይ በእናትሽ፣ በእናትሽ እማ፣
ወይዘሮ ሌላ
ቆይ ትነቃለች፣ ተያዝ በቃ።
ቆይ ነቃሽ መሰለኝ። ወይዘሮ ሌላ
ጭንቀት እኮ ነው እንደዚህ የሚያደርጋት።
እማዬ በእናትሽ
ወይኔ
ሰላም ነው?
አይደለም እማዬ፣ ቆይ ተረጋጊ
ወይዘሮ ሌላ ሰላም ነዋ?
ወይኔ ልጄ
ደህና ኖት? ወይዘሮ ሌላ
እማዬ፣ ቆይ ገና ነው እማዬ፣
ልጄን ተበላው፣
ሰላም ነዋ?
ቆይ ገና ነው። እንደዚህ አትበይ፣ እንደዚህ አትበይ፣ ገና ነው።
ወይዘሮ ሌላ
ልጄን በሉብኝ።
እሺ ምንድን ነው የሚሻለን ሚኪ? በእናትህ ሚኪ ምንድን ነው የሚሻለን?
እንዴት ነው የሚሻለኝ?
እሺ እኛስ?
ጉዴ!
ቆይ እስኪ ቆይ ቀና እናርጋቸው እናቋርጠ። በሩን ክፈችው እስቲ ቀና፣ እስቲ ካሜራውን አጥፋው። ውድ ተመልካቾቻችን ከጥቂት ደቂቃዎች በኋላ ተመልሰናል። ምንም አታስቡ፣ ወይዘሮ ሌላ ራሳቸውን ስተው ነበር። ነገር ግን ካሜራውን ሳናቋርጥ ራሱ መልሶ ሲሻላቸው መለስ እያለላቸው ነበር። እንግዲህ በሩን ከፍተን ንፋስ እንዲቀበሉ አድርገናል። መጨናነቅ ነው። በዛ ላይ ይህንን 3 ቀን እንቅልፍ የሚባል ነገር በአይናቸው አልዞረም። አቶ መላኩ ሞቱ ከተባለበት ጀምሮ እንግዲህ ከሌሊቱ 8 ሰዓት ከዛሬ 3 ቀን በፊት ማለት ነው። ከሌሊቱ 8 ሰዓት ጀምሮ እስካሁን አልተኙም ማለት ይቻላል። የሚተኙትም ቀን ቀን ነው ወይም ጥቂት ሰዓት ነው። በተለይ ደግሞ ማታ ማታ ሌሊት ሌሊት እንቅልፍ አይወስዳቸውም። አሁን እኔ እዚህ መጥቼ ነገር እያበላሸው አይደለም። ያው አፎሚያ ጠፍታለች። ስለዚህ እሷን ለማግኘት እያገዝኳችሁ ነው። ምናልባት ከኤፍራታ ጋር አልተግባባንም። ኤፍራታ የኔን አመጣጥ አልወደደችውም፣ ወይም ደግሞ ጥሩ አመለካከት የላትም በእኔ ላይ። ነገሮችን በ negative side ነው እየተረዳችብኝ ያለችው።
እሷ ልጅነትም አለባት፣ እባክህ ተዋት። ልጅነትም ነው እንደዚህ የሚያደርጋት። ያው በፊትም በእኔ ግፊት አልነበር ብዙ ነገሮች የሚሆኑት።
አሁን ምናልባት አንቺ ሸርተት ስላልሽ ነው።
አዎ እንግዲህ ያው ያንን ነገር ደግሞ በአንዴ ማምጣት አትችልም። ለዛ ነው እንጂ አላውቅም እንጃ። አሁንም ተቀይራብኛለች። በእርግጥ ግን ያው ልጅነት ነው ብዬ ነው የማስበው። ታናሼ ናት ታውቃለህ፣ የመጨረሻ ልጅ ናት የቤቱ፣ ለዛ ይሆናል።
አዎ።
እና ያው ደግሞ እሷ እንዲህ ሚዲያ ላይ መውጣቱን ምናምን ነገሩን አልፈለገችም። ያው ተምረንበትም ብንመለስ ያው አልፈለገችም። ያው ብዙ ነገር ያበላሻል ብላ ነው የምታስበው። ብዙ ነገር ያበላሻል፣ ግን ደግሞ እውነት እውነት ነው በቃ።
አፎሚያ እስክትገኝ ድረስ መቋቋሚያ ገንዘብ ያስፈልጋቸዋል ብዬ አስባለሁ። አንቺም እየሰራሽ አይደለም፣ አፎሚያም ስራ አቁማለች። ስራ አቁሟል ቤተሰቡ በአጠቃላይ። አፎሚያ ዶክተር ነች፣ ያው ግን ከ2 ዓመት በፊት ነው ስራ ያቆመችው። እስካሁን እየሰራች አይደለም። ስለዚህ አንድ ሰው ሲሞት ደግሞ የሆነ ሰው የሆነ አካል ሲሞት እንግዲህ ባህላችንም ኢትዮጵያዊነት የምንረዳዳበትም ያንን ሀዘን በማስመልከት ያንን ሰው ከሀዘኑ ባናስወጣሁም የቻልነውን የበኩላችንን አርገን እናዋጣ የሚባል ባህል አለን። እንግዲህ አዋተን አንድ ሰው ሲሞት ለተጎዳ ቤተሰብ፣ ሀዘን ለደረሰበት ቤተሰብ አዋጥቶ ሰው የሆነ ነገር ያደርጋል። ስለዚህ እኔም እንግዲህ ከጎጆ ቲዩብ ቻናል አባላት ጋር በመሆን እኛም ከኪሳችን እንግዲህ ለእናንተ ይሆናል ብለን ያዘጋጀነው ብር አለ። ትቀበሉናላችሁ ብለን ተስፋ እናደርጋለን። እኔ ከካሜራማኖቹና ከክሮቹ ጋር በመሆን እንግዲህ መቋቋሚያ የሆናችሁ ዘንድ ከዚህ በፊትም እኔ ዶክተር አፎሚያ ብዙ ነገር ረድታኛለች ብያለሁ። ትንሽ ብር ይሁን ትልቅ ብር ይሁን እኔ አላቅም፣ ግን የቻልነውን አንድ 20,000 ብር አዘጋጅተናል። ለእናንተ መቋቋሚያ ትሆናለች ብዬ አስባለሁ። ምናልባት ለአንዳንድ ነገር ምግብም ወጪም ሰሞኑን ከበር እድር አለ፣ እድር እንዳለ እናውቃለን። ቢሆንም ግን ለአንዳንድ ነገር ይሆናቸዋል ብዬ አስባለሁ። ሲቀጥል ደግሞ አፎሚያን የማፈላለጉን ስራ ማጠንከር አለብን ብዬ ነው ማስበው። እኔ አንድ ጉዳይ ነበር የጀመርኩት። ስለዚህ እሱን ጉዳይ በቃ ሙሉ ለሙሉ ወደኋላ ገፋ አድርጌዋለሁ። Normally ጉዳዩ አልቋል ማለት ይቻላል። ግን አሁን እዚህኛው ጉዳይ ላይ ነው focus ማድረግ የምፈልገው። አፎሚያን ማግኘት ፈልጋለሁ። ውድ ተመልካቾች፣ አፎሚያን እንድናገኛት በሰላም በጤና ምንም እራሷ ላይ ጉዳት እንዳታደርስ፣ ታግታም ከሆነ ጉዳት ሳያደርሱባት በሰላም አፎሚያን ወደ ቤተሰቦቿ እንድንመልስላት በጸሎት እርዱን። እንግዲህ የምትይው ነገር ካለ ንጹህ ብርሃን።
ያው አንተ እኮ ከቃላት በላይ ነህ፣ ምንም ማለት አልችልም። ያው እግዚአብሔር ይስጥልኝ ማለት በእኔም በቤተሰቦቼም ስም ነው እግዚአብሔር ይስጥልኝ የምልክ። ይሄ አሁን አንተ እንደዚህ አወራህ እንጂ ያው ብዙ ነገር አግዘህናል፣ ብዙ ነገር ረድተህናል። በብር ማምጣት የማትችለው ጊዜህን፣ ጉልበትህን፣ ሁሉንም ነገር አፍስሰሃል ለዚህ ቤተሰብና እግዚአብሔር ያክብርህ። አሁንም ቢሆን በቃ እኔ ምንም የምለው ቃላት የለኝም። እግዚአብሔር ጨምሮ ይስጥክ። በቃ በእውነት እግዚአብሔር አሁንም አላቅም በቃ ትልቅ ቦታ ድረስ ከዚህም በላይ እናመሰግናለን። በቤተሰቦቼ ስም ያው እንግዲህ ያፎሚንም ነገር ላንተ ነው ሁሉንም ነገር አሁንም አደራ የምሰጠው ማለት ነው። እና በቃ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥክ፣ በቃ ተባረክ። እኔ ሌላ ምንም የምለው ነገር
ውድ ተመልካቾች፣ ለወይዘሮ ሌላ ፈጣሪ መጽናናቱንም ያድላቸው፣ ጤናቸውም እንግዲህ ከቀን ወደ ቀን የተሻለ እንዲሆን፣ የጤና መታወክ እንዳያጋጥማቸው። ብዙ ጊዜ ብዙ ሰው ሀዘን ሲያጋጥመው ምናልባት ተያያዥ በሽታ ካለበት ያ በሽታ የመቀስቀስ ነገር አለ። ወይዘሮ ሌላ ላይም ይህ ነገር እንዳይፈጠር የሁላችንም ጸሎትና መልካም ምኞት ነው። እንግዲህ እናንተም ጸሎት በማድረግ ይሄ ቤተሰብ ከክፉ ይሄም ቤተሰብ እንግዲህ ይሄ ቤተሰብ ክፉ ነገር እንዳያጋጥመው በጸሎት አስቧቸው። አፎሚያም እንግዲህ እንድትገኝ ሁላችንም የቻልነውን ጥረት እናደርጋለን። አዲስ ነገር ካለ ያለውን ነገር ተከታትዬ አሳውቃችኋለሁ። ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልን። ቸር ቆዩልን።